ይስጥልኝ የተከበራችሁ የአስራት ቤተሰቦች፣ ከአማራ ሳተላይት ሬዲዮ እና ቴሌቪዥን የዕለቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ኤደን አምሳሉ። በሰሜን ወሎ ዞን ወልዲያ ከተማና በዋግምራ ዞን ጁንታው በርካታ ውድመትን አደረሰ። ከወልዲያ አጠቃላይ ሆስፒታል በርካታ የሕክምና ቁሳቁሶች መሰረቃቸው ታውቋል። በከተማዋ ከሚገኘው የሼህ አሊ አላሙዲን ስቴዲየም ለመከላከያ፣ ልዩ ኃይል፣ ሚሊሻና ለተለያዩ ተፈናቃዮች ተብለው ከተለያዩ ቦታዎች ተሰብስበው የሚገኙ ንብረቶች ተጭነው ተወስደዋል። በወልዲያ ዩኒቨርሲቲ መርሳ ከተማ ከሚገኘው ቅርንጫፍ ካምፓስ የሚገኙ የማብሰያ ቁሳቁሶች ሳይቀሩ ተዘርፈዋል። በከተማዋ ከሚገኙ ተቋሞች የሚገኙ ንብረቶች ሙሉ በሙሉ ተጭነው የተወሰዱ ሲሆን፣ በሰሜን ወሎ ዞን አስተዳደር ስር የሚገኙ መምሪያዎች፣ በወልዲያ ከተማ አስተዳደር ስር ያሉ ጽሕፈት ቤቶች፣ በጉባ ላፍቶ ወረዳ ስር ያሉ ጽሕፈት ቤቶች ውስጥ የሚገኙ ንብረቶች፣ በጀንበር ዩኒየን እና አዳጎ የሚገኘው ሸማቾች ማህበር ውስጥ ያሉ ንብረቶች፣ ሀብሩ ወረዳና መርሳ ከተማ በመንግስት ተቋም ላይ የሚገኙ ንብረቶች፣ በሲሪንቃ እርሻ ምርምር ውስጥ የሚገኙ ንብረቶች በዚሁ የአሸባሪው ቡድን ተላላኪዎች መዘረፋቸውና መውደማቸው ታውቋል። በተዘረዘሩት ተቋማት ውስጥ የሚገኙ አገልግሎት መስጠት የሚችሉ ማንኛውም አይነት ተሽከርካሪዎች በቴክኒክ ችግር የቆሙትን መጠገን የሚችሉትን በመጠገን ከፍተኛ ብልሽት ያለባቸውን በመጫን ሲወስዱ፣ እንደ አጠቃላይ የወልዲያ ከተማን ጨምሮ በወራሪው ኃይል ውስጥ በሚገኙ የወረዳ ከተሞች በመንግስት ተቋሞች ያሉ ከትንሽ እስከ ትልቅ ማንኛውንም አይነት ንብረቶች በከፍተኛ ርብርብ ጭነው ወስደዋል። በዋግምራ አበርገሌ ወረዳ የመንግስትና የግል ባለሀብቶች እንዲሁም የመንግስት ሰራተኞች ንብረት፣ ቴሌቪዥን፣ ሶፋና የቤት ቁሳቁስ በሙሉ በዚህ የጥፋት ኃይል ተዘርፏል። በወረዳ ደረጃ የሚገኙ ማህበራዊ ዘርፍ ተቋማት፣ የጤና ጣቢያ መድኃኒት መጋዘኖች በሙሉ የተዘረፉ ሲሆን ቀሪውንም አውድመውታል። የወረዳው አስተዳደር ተሽከርካሪዎች እና የግል ባለሀብት መኪኖች ጭምር የተዘረፉ ሲሆን የወረዳው ወጣቶች የአሳ ማመላለሻ መኪኖች እንዲሁ በጠላት እጅ ስር መውደቁ ተገልጿል። የአማራ ክልል ርዕሰ መስተዳደር መግለጫ ሰጡ። የአማራ ክልል ርዕሰ መስተዳደር አቶ አገኘሁ ተሻገር በወቅታዊ ጉዳዮች ላይ መግለጫ ሰጥተዋል። አሸባሪው የትህነግ ቡድን ያሰማራው ቡድን ከፍተኛ ሰብአዊና ቁሳዊ ኪሳራ እየደረሰበት መሆኑን ገልጸዋል። አሸባሪው የትህነግ ቡድን በአማራና በአፋር ክልሎች ወረራ ከፈጸመበት ጊዜ ጀምሮ የአማራ ክልል መንግስት የክተት ጥሪ ማስተላለፉ ይታወሳል። ከሰሞኑ ደግሞ የፌዴራል መንግስት ህዝቡ በተደራጀ አግባብ እንዲመክት ጥሪ አቅርቧል። የአማራ ክልልና መላው የኢትዮጵያ ህዝብ ጥሪውን በመቀበል የሰጠው ምላሽ የሚደነቅ መሆኑን ርዕሰ መስተዳደሩ ተናግረዋል። በግፍ የተከፈተው ጦርነት በኢትዮጵያ ህልውና ላይ ያንዣበበ መሆኑን በመገንዘብ ልዩ ልዩ ድጋፍ እያደረጉ እንደሆነ ተናግረዋል። በጦርነቱ በቀጥታ በመሳተፍ ለጦርነቱ ደጀን በመሆን በመምራት፣ በማስተባበር፣ በመደገፍና በማገዝ ሁሉም በባለቤትነት ላደረገው ርብርብ ምስጋና አቅርበዋል። ተጠናክሮ እንዲቀጥልም ጥሪ አቅርበዋል። አሸባሪው ትህነግ በአማራና በአፋር ክልሎች ላይ ከፈጸመው ግልጽ ወረራ በስተጀርባ ሌሎች ኃይሎች እንዳሉ ርዕሰ መስተዳድሩ አንስተዋል። ወረራውን ለመቀልበስ የሚደረገው ትግል እንደተጠበቀ ሆኖ ጠላት በሰሜን ወሎ፣ በደቡብ ጎንደር እና በሰሜን ጎንደር አካባቢዎች ሰርጎ መግባቱን ገልጸዋል። በጦርነቱም በርካታ የቡድኑ አባላት የተዋጊነት፣ ዝርፊያ የመፈጸምና ህዝብ የመበደል ስምሪት ተሰጥቷቸዋል ሲሉ ገልጸዋል። ኢትዮጵያን ለማፍረስ አሸባሪው ትህነግ ከሸኔ ጋር ጋብቻ መፈጸሙን ጠቅሰው የሁለቱ ግንኙነት ከበፊቱም ተደብቆ የነበረ አጀንዳ እንደሆነ አብራርተዋል። አሸባሪው ትህነግ ከህዝብ ጋር ጸብ የለኝም በሚል ህዝቡን ለማታለል ቢሞክርም ጦርነቱ በተከፈተባቸው የአማራ ክልል አካባቢዎች ከግማሽ ሚሊዮን ያላነሰ ህዝብ ተፈናቅሏል። ከፍተኛ ዝርፊያም ተፈጽሟል። ቅርስም መዘረፉን አንስተዋል። የተዘረፈውም ወደ ትግራይ እየተጫነ ነው ብለዋል። በከተሞች የቤት ጣሪያ ሳይቀር ተነቅሎ እየተወሰደ ነው። የግለሰብ ቤቶች እየተዘረፉ ነው። ጤና ተቋማት፣ የህዝብ መገልገያ መሰረተ ልማቶች እየወደሙ ነው። ህጻናትና ሴቶችን ጨምሮ ሰዎች በዘግናኝ ሁኔታ በግፍ እየተገደሉ ነው ብለዋል። እናቶች፣ ታዳጊዎች እየተደፈሩ እንደሆነም አክለው ጠቅሰዋል። ህዝቡም ይህንን አውቆ እየታገለ እንደሆነ የገለጹት አስተዳደሩ በዚህም ረገድ ዓለም አቀፍ ድርጅቶች የሚያስቀምጡት የተፈናቃይ ቁጥር እውነታውን ያላወጀ እንደሆነም አስገንዝበዋል።
በመሆኑም ዓለም አቀፍ ድርጅቶች በትክክለኛ መረጃ ላይ ተመስርተው ድጋፍ ሊያደርጉ እንደሚገባ ጠይቀዋል። የሚሰጣቸውን ግዳጅ ለመወጣት ዝግጁ መሆናቸውን በሁመራ ግንባር የተሰማሩ የጸጥታ አካላት ገለጹ። የኢትዮጵያን ሰላም ውሎ ሰላም ማደር የማይመኙት አሸባሪ ቡድኖች ከውስጥና ከውጭ ኃይሎች ጋር በመናበብ የህልውና ስጋት ከፈጠሩ ውለው አድረዋል። የሽብርተኛው ትህነግ አባላት እኛ የማንመራት ኢትዮጵያ ትበጣጠስ በሚል ብሂል ለታላቁ የኢትዮጵያ ህዳሴ ግድብ ስትራቴጂክ ጠላቶችና ወራሪዎች የጥፋት ህብረት ፈጥረዋል። ምዕራባውያን ደግሞ አዳማቂ ሆነው በኢትዮጵያውያን ደም ለመድመቅ ከፍና ዝቅ ሲሉ እየተስተዋሉ ነው። ይህ በእንዲህ እንዳለ በአራቱም አቅጣጫ የሚገኙ ኢትዮጵያውያን የህልውና ዘመቻውን ተቀላቅለው አኩሪ ገድል እየፈጸሙ ነው። በሁመራ ግንባር የተሰማሩት የጸጥታ አባላትም መንግስት የሚሰጣቸውን ግዳጅ በላቀ ብቃት ለመፈጸም ዝግጁ መሆናቸውን ገልጸዋል። አሸባሪውን ቡድን በማያዳግም መልኩ ለመደምሰስ የሚያስችል ወታደራዊ ቁመና ላይ እንደሚገኝም ተናግረዋል። ህዝቡ ለሰራዊቱ የሚያደርገው የትጥቅና የስንቅ ድጋፍ ተጨማሪ ኃይል እንደሆናቸውና መንግስት ካሳለፈው የተናጠል ተኩስ አቁም ውሳኔ በኋላ አሸባሪው ትህነግ በሁመራ ግንባር በተደጋጋሚ ውጊያ ፈጽሞ እንደነበር ሌላውን አስታውቋል። የጸጥታ አካሉ በተቀናጀ መንገድ እርምጃ ወስዶ አሸባሪ ቡድኑ ዳግም እንዳያንሰራራ ተደርጓል ሲሉ ገልጸው፣ ሽብርተኛው ትህነግ በሞራል፣ በኃይልና በሎጂስቲክስ በተዳከመበት በዚህ ወቅት ቀርቶ ቀድሞውንም ፊት ለፊት ለመግጠም ወኔውና ድፍረቱ እንደሌለው ገልጸዋል። ከህልውና ዘመቻው ጎን ለጎን የክረምት እርሻ ስራቸውን እያከናወኑ መሆናቸውን የጠገዴ ወረዳ አርሶ አደሮች ተናገሩ። አሸባሪው የትህነግ ቡድን የከፈተውን ወረራ በማያዳግም መልኩ ለመቀልበስ ከሚደረገው የህልውና ዘመቻ ጎን ለጎን ለክረምት የእርሻ ስራዎች ትኩረት ሰጥተው እየሰሩ መሆናቸውን በወልቃይት ጠገዴ ሰቲት ሁመራ ዞን የጠገዴ ወረዳ አርሶ አደሮች ገልጸዋል። አሸባሪው ትህነግ በኃይል ማንነታቸውን ከነጠቃቸው ነባር አማራዎች አንዱ የጠገዴ ወረዳ ነዋሪዎች ነበሩ። አካባቢው በከፍተኛ ደረጃ ሰሊጥና ጥጥ አምራች ከመሆኑ ባሻገር ለበርካታ የአካባቢው ሕዝብ ኑሮ መለወጥ ምክንያት መሆን የሚችል አቅም አለው። ተስፋፊውና አሸባሪው የትህነግ ቡድን ለዘመናት ሰብአዊነትን አቆርቁዞ በሀብት ሲደልብባቸው ከነበሩ የዘርፉ ምንጮች አንዱ ሕይወት እርሻና ሜካናይዜሽን የሚገኘው በዚሁ አካባቢ ነበር። ቡድኑ በ1987 ዓ.ም የጦር ጉዳተኞችን በዚሁ አካባቢ አምጥቶና ነባር ባለርስቶችን አፈናቅሎ ማስፈሩ ይታወሳል። በተጨማሪም በ1997 ዓ.ም በመቶ ሺህ የሚቆጠሩ ከአድዋ፣ ሽሬና አክሱም አካባቢ ያመጣቸውን አርሶ አደሮች አስፍሮበት እንደነበር ነዋሪዎቹ በምሬት ይናገራሉ። ሕይወት እርሻና ሜካናይዜሽን ከያዘው ሰፊ የእርሻ መሬት በተጨማሪ አማራ የሆኑ የአካባቢው ነዋሪዎች በግፍ ተፈናቅለው ለሌሎች እንዲውል ተደርጎ እንደነበር ነዋሪዎቹ ይገልጻሉ። አርሶ አደሮቹ አማራ በማንነቱ ከቦታው የሚሳደድበት የግፍ ዘመን ዳግም ላይመለስ ማክተሙንም ገልጸዋል። በወልቃይት ጠገዴ ሴቲት ሁመራ ዞን ጠገዴ ወረዳ የገጠር መሬት አስተዳደር ጽሕፈት ቤት ኃላፊ ጌትነት ማሩ ወቅቱ ኢትዮጵያ የህልውና አደጋ የተጋረጠባት መሆኑን ገልጸዋል። ይህንን የህልውና አደጋ ለመመከት በጠገዴ ወረዳ በቂ ቅድመ ዝግጅት እየተደረገ መሆኑን ጠቁመዋል። ወረዳው ለህልውና ዘመቻው ከሚያደርገው ዝግጅት ጎን ለጎን ባለፉት 3 አስርት ዓመታት አሸባሪው ትህነግ ለሕይወት እርሻና ሜካናይዜሽን ሰጥቶት የነበረውን ሰፊ የእርሻ መሬት ለአካባቢው አርሶ አደሮች በመስጠት የክረምት እርሻ ስራዎችን ትኩረት ሰጥተው እያከናወኑ እንደሆነ ተናግረዋል። ህወሓትን ለመደምሰስ በጦር ሜዳ ለሚገኙ ጀግኖች የወሎ ዩኒቨርሲቲ ስንቅ እያዘጋጀ ነው። አሸባሪውን ህወሓት ለመደምሰስ በጦር ሜዳ ገድል እየሰሩ ለሚገኙ ጀግኖች ስንቅ በወሎ ዩኒቨርሲቲ እየተዘጋጀ ነው። የዩኒቨርሲቲው ሰራተኞች ህይወት ለሚሰጡን ጀግኖች ሁሉን አቀፍ ድጋፍ በማድረግ የአሸባሪውን ቡድን ፍጻሜ እናፋጥነዋለን ብለዋል። በዚህም ደረቅ ምግቦችን በማዘጋጀት የዘማች ቤተሰቦችንና ተፈናቃዮችን በመደገፍ በማበረታታት ላይ እንደሚገኙም አስረድተዋል። የወሎ ዩኒቨርሲቲ ተጠባባቂ ፕሬዝዳንት ዶክተር አጸደ ተፈራ ሁሉም የሚኖረው ሀገር ስትኖር በመሆኑ የድጋፍ ስራዎች እየተሰሩ መሆናቸውን ገልጸዋል።
የአብን ሊቀመንበር ጥሪ አቀረቡ። የአማራ ብሔራዊ ንቅናቄ አብን ሊቀመንበር ረዳት ፕሮፌሰር በለጠ ሞላ በወሎ ግንባር ተገኝተው ከሰራዊቱ ጋር እየሰሩ መሆናቸውን ተናግረዋል። የተፎካካሪ የፖለቲካ ፓርቲዎች በግንባር ተገኝተን አንድነታችንን በማሳየት ሰራዊቱን እያበረታታን ነው ያሉት ሊቀመንበሩ የህዝቡ ድጋፍ አስደሳች መሆኑንም ገልጸዋል። የህልውና አደጋ ውስጥ ላይ እንገኛለን ያሉት ረዳት ፕሮፌሰር በለጠ ወረራ ተፈጽሞብናል፣ በዚህ አይነት ወቅት ሁሉም የሀገር ልጅ ወታደር ሆኖ መቆም አለበት ሲሉ ገልጸዋል። ሁሉም ደጀንነቱን ማሳየት አለበትም ሲሉ የተናገሩት ፕሮፌሰሩ በሰራዊቱ ያዩት ነገር ሁሉ ለነገ የተሻለ ተስፋ የሚሰጥ አስደሳች መሆኑንም ጨምረው ተናግረዋል። የትህነግና የሸኔ ጋብቻ ያልተጠበቀ ጉዳይ አይደለም፣ ሁለቱም ለኢትዮጵያ አንድነት ቀናኢ ያልሆኑ ድርጅቶች ናቸው ሲሉም አስታውቀዋል። አሸባሪው ትህነግ በመሪነት ዘመኑ በህዝብ ላይ ከፍተኛ በደል ሲፈጽም ኖሯል። አሁንም እየፈጸመ ነው። ኦነግ ሸኔም በተለይም ባለፉት 3 ዓመታት በህዝብ ላይ ከፍተኛ በደል ሲፈጽም ኖሯል ብለዋል። ሁለቱ አሸባሪ ቡድኖች ሀገር ለማፍረስ ያቀዱ መሆናቸውን ይፋ አድርገዋል ያሉት ሊቀመንበሩ ኢትዮጵያ ሰፊ ሀገርና ሰፊ ህዝብ ያላት ሀገር ናት። ሁለቱ ኃይሎች ምንም አይደሉም። ቀሪው ኢትዮጵያዊ አንድ ሆኖ እስከቆመ ድረስ ተደምስሰው የኢትዮጵያ ዘላቂ ሰላም ይመጣል ብለዋል። በኢትዮጵያ ላይ ወረራ የፈጸሙት ሸኔና ትህነግ ብቻ ሳይሆኑ ኢትዮጵያን ጠል የሆኑ ሀገራት ጭምር መሆናቸውንም አክለው ተናግረዋል። ትህነግ በፈጠረው ወረራ ማህበራዊ ቀውስ መፈጠሩንና ማህበራዊ ቀውሱን በዘላቂነት እንዲፈታ ወራሪውን ቡድን ከአካባቢው ጠራርጎ ማስወጣት ነው፣ ይህም የማይቀር ነው ሲሉ ተናግረዋል። የተፈናቀሉ ወገኖችን ለመታደግ የእርዳታ ድርጅቶችን ጨምሮ ሌሎች አካላት ርብርብ እንዲያደርጉም ጠይቀዋል። አቅሙ የፈቀደ ሁሉ መከላከያ ሰራዊትንና ልዩ ኃይልን በመቀላቀል የራሱን አስተዋጽኦ ማድረግ አለበት ሲሉም አሳስበዋል። እነርሱም በሚችሉት ሁሉ ድጋፍ እያደረጉ መሆናቸውን የተናገሩ ሲሆን ከሁሉም የቀደመው ጉዳይ ሀገርና ሕዝብን መታደግ እንደሆነም አሳስበዋል። ዶክተር አለሙ ስሜ ዘመቻውን በሚመለከት መልእክት አስተላለፉ። በወሎ ግንባር እየተደረገ በሚገኘው አሸባሪውን ትህነግ የመደምሰስ ዘመቻ ከፍተኛ የፖለቲካ መሪዎች በስፍራው ተገኝተው እየሰሩ ነው። በግንባሩ የተገኙት በሚኒስቴር ማዕረግ የዲሞክራሲያዊ ስርዓት ግንባታ ማዕከል አስተባባሪ ሚኒስቴር ዶክተር አለሙ ስሜ ሀገርን የማዳን ተልዕኮ የመከላከያ ሰራዊት ብቻ አይደለም ብለዋል። የፖለቲካ ሰዎች ከመከላከያ ሰራዊት ጋር በጋራ እየሰሩ እንደሚገኙም ገልጸዋል። እንደ አንድ ግለሰብም አሸባሪውን ትህነግ የማጥፋት ግዴታና ኃላፊነት አለብኝ ያሉት ዶክተር ወያኔ ወጣቶችን በሐሽሽ እያደነዘዘ እየላከ ነው። ብዙ የወያኔ ታጣቂ እየተደመሰሰ ነው። የተሳካ ግዳጅም እየተደረገ እንደሆነ ገልጸዋል። ህዝቡም ልጆቹን መርቆ እየላከ ስንቅ እያቀበለና እየተዋጋ አስደናቂ ድጋፍ እያደረገ እንደሆነ ተናግረዋል። ጦርነቱ በአጭር ጊዜ አልቆ ወደ ሀገር ግንባታ እንድንመለስም እንፈልጋለን ሲሉ ገልጸዋል። የሰራዊቱና የህዝቡ ዝግጅት ትህነግን በአጭር ጊዜ ቀብሮ ሀገር ሰላም እንዲሆን የማድረግ አቅም እንዳለው መመልከታቸውንም ገልጸዋል። ለሀገር ክብር ሲሉ ቤትና ንብረት ጥለው በግንባር ላይ ያሉ ሚሊሻዎችን የልማት ስራ ህዝቡ እንዲሰራም ጠይቀዋል። አሸባሪው ትህነግ በግንባር ጀግንነት እንደሌለው የገለጹት ዶክተር አለሙ የሚያሰራጨውን የሐሰት ፕሮፓጋንዳ ጆሮ ሳይሰጥ እንዲታገል ጥሪ አቅርበዋል። ሁሉም ግዴታውን መወጣት አለበት፣ ጠላታችን እስኪቀበር ድረስ ትግላችን መቀጠል አለበት ሲሉም አሳስበዋል። ስትከታተሉ የቆያችሁት የዕለቱን ዜናዎች ነው። አብራችሁን ስለቆያችሁ እናመሰግናለን። ሰላም።